ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? አማን ነው፣ ሁሉ ሰላም፣ ሁሉ ጤና ነኝ። በጣም ደህና ነኝ። እንግዲህ ከተገናኘን ያው ብዙ ጊዜ ሆኖናል። በሀገራችን በተከሰተው ጦርነት broadband ተዘግቶብን ነበር። አሁን ተለቋል። በዛሬ ፕሮግራም እንግዲህ የማሳያችሁ itel A16 Plus የተባለው ስልክ በራሱ ጊዜ auto restart ያደርጋል። እየተጠቀምን እንዳለ ይዘጋል። እንደዚህ እንደምትመለከቱት ማለት ነው። ድርቅና ይዘጋል። እንደ vibrate ድምጽ አለው። መልሶ ያስነሳል፣ መልሶ ይዘጋል፣ መልሶ ያስነሳል። እና ይህን እንዴት አድርገን እንደምንጭን የማሳያችሁ ማለት ነው። በጣም ቀላል ነው አጫጫኑ። Step by step ብትከታተሉ ሁላችሁም በቀላሉ መጫን ትችላላችሁ ማለት ነው። እንግዲህ ይህ ስልክ የ CPU አይነቱ SPD ነው። የ SPD የ CPU አይነት ያለው ሲሆን እንግዲህ ብዙ ጊዜ ደግሞ ማየት ያለብን እንትን ያስፈልገናል። Made in Ethiopia፣ made in China የሚለው ነገር ትልቅ ተጽዕኖ አለው ማለት ነው። እሱን ነገር መጠንቀቅ ይኖርብናል። ምክንያቱም ተመሳስሎ የሚሰሩ ስልኮች አሉ። ተመሳስሎ የሚሰሩ ስልኮች ስላሉ በዚህ ሰዓት ላይ ምሳሌ ያው የ software version ኑ ስለሚለያይ ስልካችን ሊያሸልብ ይችላል ማለት ነው። መጠንቀቅ ይኖርብናል። ምሳሌ ይሄ made in Ethiopia itel A16 Plus ነው። ስለዚህ ይህን ስልክ እንግዲህ ትክክለኛ ሶፍትዌር ለመጫን ምን ያስፈልገናል? ሶስት ነገራቶች ያስፈልጉናል። የመጀመሪያው ኮምፒውተር ያስፈልገናል። ሁለተኛው ደግሞ driver ያስፈልገናል። Driver የምንለው SPD driver ኮምፒውተራችንና ስልካችንን ሊያገናኝልን የሚችለው ማለት ነው። እሱ ያስፈልገናል። በተጨማሪም ደግሞ ያው ትክክለኛ flash file ከኢንተርኔት ላይ ማውረድ ይኖርብናል ማለት ነው። ነገር ግን እዚህ ጋር አንድ የሚመሳሰል ችግር አለ። Auto restart የሚያደርጉ ስልኮች ወይ የሶፍትዌር ችግር ነው ወይ ደግሞ የዚህ የ switch button የ power on off ችግር ሊሆን ይችላል። ይህ እንዴት አድርገን የምንለየው? ስልኩን ባትሪውን ዝም ብለን connect ስናደርገው በራሱ ጊዜ የሚያስነሳ ከሆነ ይህ ችግር የመቀስቀሻ ወይም ደግሞ የ power button ሊሆን ይችላል ማለት ነው። ነገር ግን ይህን ስልክ ከቀሰቀስኩ በኋላ ነው auto restart የሚያደርገው። እንደምትመለከቱት አስነስቸዋለሁ። ከዛ በኋላ ፕሮግራም ይከፍታል። ከከፈተ በኋላ ደግሞ መልሶ ይዘጋል፣ መልሶ ይከፍታል፣ መልሶ ይዘጋል። ስለዚህ ይህ ችግር ደግሞ ያው የሞባይል ሶፍትዌር ችግር ነው ማለት ነው። እንግዲህ ይህንን እንዴት አድርገን በቀላሉ እንደምናስተካክል ነው የማሳያችሁ ማለት ነው። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትሆኑ እየጋበዝኩኝ ይህን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ሙሐመድ ኢብራሂም ነኝ። መልካም ቆይታ። እንደምትመለከቱት እንግዲህ ያው አስነስቶ ነበረ። አሁን ይዘጋል። ለትንሽ ደቂቃ ካስጠቀመ በኋላ ይዘጋል። እንዳልኳችሁ ያው ድርቅ አለ፣ ዘጋ ማለት ነው። Vibrate አሳይቶ ይዘጋል፣ መልሶ ያስነሳል። ያው አያችሁት አይደለ? ስለዚህ ይሄ ነው ችግሩ። ችግሩን በደንብ እንድትረዱት ነው ያው ማብራሪያ የሰጠሁበት። ተከታተሉ፣ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። መልካም ቆይታ። እንግዲህ ውድ የ YouTube channel ቤተሰቦች፣ አንድ flash ማለት itel 16 ስልኮችን flash ለማድረግ እንደነገርኳችሁ የግድ ሶስት ነገር እንደሚያስፈልገን ነግሬያችኋለሁኝ። እዚህም ደግሞ እኔ እዚህ folder ላይ አዘጋጅቻለሁ። እንደምትመለከቱት ሶስት ነገራቶች አሉ። ያው ከዚህ በፊት ይሄ ላፕቶፕ SPD driver ስለተጫነ ደግሜ አልጭነውም። እናንተ ግን መጫን ትችላላችሁ። እዚህ ጋር በ folder ላይ ይቼ ያስቀመጥኩት itel A16 ብዬ ያስቀመጥኩትኝ እዚህ ጋር desktop ላይ በጣም ብዙ shortcut ኦች ስለበዙ እና ያው እናንተ ለየት እንዲያደርግላችሁ ብዬ ነው ማለት ነው እዚህ ጋር ያስቀመጥኩት። itel A16 ውስጥ ስንገባ ትክክለኛ flash file አለ እና ደግሞ እዚህ ጋር research download የሚል አለ። ዛሬ የምንጭነው Miracle Thunder ንም አንጠቀምም፣ GSM Aladdin አንጠቀምም። እንዲሁም ደግሞ የተለያዩ dongle ኦችንም ይሁን box ኦችንም አንጠቀምም። አሁን የምንጠቀመው ቀለል ያለ tools አለ፣ research download የሚባል ማለት ነው። ራሱን የቻለ SPD ስልኮችን፣ SPD Android ስልኮችን flash የምናደርግበት ራሱን የቻለ tools ነው። በዚህ ነው የምንጭነው ማለት ነው። ሁሉንም እንዴት አድርገን እንደምናወርድ አሳያችኋለሁ ማለት ነው። በቅድሚያ ግን ትክክለኛ flash file ማውረድ ይጠበቅብናል ብለናል። የ itel A16 flash file እንዴት አድርገን ነው የምናወርደው የሚለውን ነገር ላሳያችሁ። Chrome ላይ እንገባለን። Chrome ላይ ከገባን በኋላ ያው እዚህ ጋር ስለሚያስመርጥ ነው። Chrome ላይ ከገባን በኋላ firmwarefile.com ብለን እንገባለን። firmwarefile.com ብለን እንገባለን። እንደምትመለከቱት እዚህ ጋር ከገባን በኋላ መጀመሪያ የሚመጣልን ወይም ደግሞ እዚህ ጋር website ኡ አለ፣ firmwarefile.com የሚል አለ። እሱ ጋር አንድ ጊዜ click እናደርጋለን። ይህንን click ካደረግን በኋላ እዚህ ጋር search bar ኡ ላይ አንድ ጊዜ ጠቅ እናደርግና itel A16 ብለን እንጽፋለን። itel A16 Plus ብለን ይህንን search እናደርጋለን ማለት ነው። ከዛ በኋላ ያመጣልናል። እንደምትመለከቱት እዚህ ጋር itel A16 Plus ብሎ መጥቶልናል። እዚህ ጋር ስንገባ ግን የተለያዩ version ኖች ያስመርጠናል። እንግዲህ ትክክለኛ የስልካችሁን በቃ ትክክለኛውን version ለማውረድ ከፈለጋችሁ ስልካችሁን recovery mode አስገብታችሁ በዚያ serial number ኡ ወይም ደግሞ በ software version ኑ ወይም ደግሞ በ software volume ኡ መጠቀም ትችላላችሁ ማለት ነው። ልክ እዚህ ጋር ስገባ እንደምትመለከቱት የተለያዩ volume ኦች አሉ ማለት ነው። እዚህ ጋር volume 001 ይላል። እንዲሁም ደግሞ እዚህ ጋር volume 004 ይላል። የእንትኑ ማለት ነው፣ የ flash file ኡ ይለያያል። ግን እንደ የሞከርኩት ወይም ደግሞ made in Ethiopia ለሚሉ itel A16 ስልኮች የሚሰራ ይህ ይሰራል፣ ትክክለኛ ይሰራል፣ እጠቀምበታለሁ። አውርዳችሁ መጠቀም ትችላላችሁ ማለት ነው። ወይም ደግሞ እዚህ ጋር መጨረሻ ላይ 07 የሚል 80 8907 የሚለው ጋር ማለት ነው። ይህንን ፋይሉን አውርዳችሁ መጠቀም ትችላላችሁ፣ ይሰራል። ነገር ግን made in China ለሆኑ itel A16 Plus ስልኮች ግን አይሰራም፣ ፍጹም አይሰራም። ስለዚህ ያው እንደዚህ ታደርጋላችሁ። ከዛ download ትሉታላችሁ። ቀጥታ ምን ያደርጋል ማለት ነው? Download ያደርግላችኋል ማለት ነው። እኔ ግን ያው የበፊት download ያደረኩት ስላለኝ ይህንን አቋርጠዋለሁ። በቀላሉ በዚህ አይነት መንገድ download ማለት ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር እንደሚባለው ማለት ነው። እዚህ ጋር ያው itel A16 Plus በዚህ አይነት መልኩ flash file ኡን አወረድን ማለት ነው። እንደነገርኳችሁ እዚህ ጋር 80 97 ብያችኋለሁ አይደለ? ያን ያወረድኩት flash file ነው። እንዴት አድርጎ እንደሚስተካከል ደግሞ አሳያችኋለሁ ማለት ነው። ስለዚህ ይህ ነው ደግሞ ለኔ itel A16 ስልክ የሚመጥንልኝ። በቀላሉ እንግዲህ እንዴት አድርገን እንደምንጭን አሳያችኋለሁ ማለት ነው። የመጀመሪያው flash file አዘጋጅቻለሁ። ያው driver መጫን ይጠበቅብናል ብለናል። SPD driver ማለት ነው። ምክንያቱም የስልኩ የ CPU አይነት itel A16 የስልኩ የ CPU አይነቱ SPD ስለሆነ ማለት ነው። ወይም ደግሞ Spreadtrum ይባላል። SPD የሚባለው አጠር ብሎ ሲነገር ነው ማለት ነው። Okay፣ በመቀጠል የምናደርገው ነገር ምንድነው? Miracle Thunder ላይኖራችሁ ይችላል። እንዲሁም ደግሞ GSM Alert ላይኖራችሁ ይችላል። የተለያዩ crack የሆኑ box ኦች ወይም ደግሞ ትክክለኛ box ኦች ወይም ደግሞ dongle ኦች ላይኖራችሁ ይችላሉ። በቀላሉ ሜጋባይት ነው እንደምትመለከተው። አሁን ይሄን property እንየው። ይሄኛው እንኳን ትንሽ 767 ሜጋባይት አካባቢ ነው። ይሄ ግን ቀለል ያለ ነው። ይሄ research download የሚለው ቀለል ያለ ነው። ሁሉንም Android SPD ስልኮች flash የምናደርግበት ነው። ለ itel A16 ብቻ አይደለም የምንጠቀምበት ማለት ነው። ስለዚህ ይህንን ማውረድ ይጠበቅባችኋል። በጣም ሀሪፍ ነው። ስለዚህ ይህን እንዴት አድርገን ነው የምናወርደው? Research download R17 ብለን search ብናደርግ፣ ምሳሌ ላሳያችሁ። Research download R17፣ research download R17 ብለን search እናደርጋለን ጉግል ላይ ማለት ነው። አሁን ላሳያችሁ። ጉግል ላይ እንግባና research download R17 ብለን ያው እንደምትመለከቱት ጻፍኩኝ። ከዛ በኋላ እዚህ ጋር enter እንለዋለን። በቀላሉ ከመጀመሪያ የሚመጣልን እንመርጣለን። androidfilehost.com የሚለው website ላይ ያለው ማለት ነው። እሱን አንድ ጊዜ ጠቅ እናደርጋለን። ከዚህ በኋላ የምናደርገው ነገር ምንድነው? እዚህ ጋር click here to start download ይላል። እዚህ ጋር አንድ ጊዜ ጠቅ እናደርጋለን። ከዛ በኋላ እዚህ ጋር link ሊሰጠን ነው። ያው እንደምትመለከቱት የተሽከረከረ ነው። Primary download የሚለውን እንጫናለን። ከዛ በኋላ በዚህ በምትመለከቱት ሁኔታ ይመጣልናል ማለት ነው። የፋይሉ መጠን እንደነገርኳችሁ 5.50 ሜጋባይት ነው። 6 ሜጋባይት ራሱ አልሆነም በቀላሉ ማለት ነው። ይህን እንግዲህ download ማድረግ እንችላለን። እንደምትመለከቱት በቀላሉ download አደረግን ማለት ነው። እንግዲህ እኔ ስላለኝ አሁንም አቋርጠዋለሁ። የፋይል መጠኑ ትንሽ ነው፣ ዝቅተኛ ነው ማለት ነው። Okay፣ አሁን እንደምትመለከቱት እዚህ ጋር research download R17 የተባለ tools አውርጃለሁ። itel A16 Plus አውርጃለሁ። ስለዚህ ቀጥሎ የሚሆነው ስራችን ምንድን ነው? ቀጥሎ የሚሆነው ስራችን እንግዲህ ይህ ፋይል በዚፕ ታስሯል፣ ወይም ደግሞ የ itel A16 flash ፋይሉ በ zip file ታስሯል። ይህንን extract እናደርጋለን ማለት ነው። Extract here እለዋለሁ። እዚህ ጋር ያው እንደምትመለከቱት extract here እለዋለሁ። አሁን ይህንን extract አድርጎ እስከሚጨርስልኝ ድረስ ያው ትንሽ ደቂቃ እንጠብቃለን ማለት ነው። ምንጊዜም ቢሆን flash file ከኢንተርኔት ካወረድን በኋላ ፋይሉን extract ማድረግ መዘንጋት የለብንም ማለት ነው። ስለዚህ በቀላሉ በዚህ አይነት መንገድ ቀላል ነው። Step by step ከተከታተላችሁት በጣም ቀላል ነው። እንደነገርኳችሁ እንዴት አድርገን flash ፋይሉን እንዴት አድርገን እንደምናወርድ እንዲሁም ደግሞ flash የምናደርግበትን tools Miracle Thunder ም አልተጠቀምንም፣ የተለያዩ dongle ኦችንም አልተጠቀምንም፣ CM2 dongle አልተጠቀምንም። የተለያዩ እንግዲህ tools ኦች ማለት box ኦችና dongle ኦች አሉ። ግን በቀላሉ 5 ነጥብ ወይም ደግሞ 6 ሜጋባይት ባልሞላ tools በዛ በቀላሉ ያው እንዴት አድርገን ሶፍትዌር እንደምንጭን ነው እየተመለከትን ያለ ነው ማለት ነው። ይህ tools እንግዲህ Research Download R17 የሚባለው ሁሉንም SPD ስልኮች flash ያደርግልናል ብለናል። ስለዚህ እዚህ ጋር እንደምትመለከቱት extract አድርጎ እስከሚጨርስ ድረስ እንጠብቃለን። 100 ሲደርስ ነው extract አድርጎ የሚጨርሰው። ስለዚህ አሁን 100 ብሏል። ከዛ በኋላ አሁን እዚህ ጋር ፋይሉ ተፈቶልኛል። የዚፕ ፋይሉ ተፈቷል ማለት ነው። ስለ WinRAR ወይም ደግሞ ስለ zip file ሰፋ አድርጌ ደግሞ በሌላ ቪዲዮ የሚመለስበት ይሆናል። እንደምትመለከቱት እዚህ ጋር መጥቶልኛል ማለት ነው። Okay፣ ምንድነው የማደርገው? ቀጥሌ እዚህ ጋር research download የሚለውን እጫናለሁ ማለት ነው። Research download የሚለውን እጫናለሁ። እዛ bin የምትለውን እመርጣለሁ። ከዛ በኋላ ምንድነው የማደርገው? እዚህ ጋር research download የምትል እንትናለች፣ እሷን እጫናለሁኝ ማለት ነው። ከዛ በዚህ አይነት መልኩ ይመጣልኛል። Okay፣ ያው እንደዚህ ሆኗል። በዚህ አይነት መልኩ ሆኗል። ከዚህ በኋላ ምንድነው የማደርገው? እዚህ ጋር ቆይ እዚህ ጋር ላመቻች፣ ምክንያቱም ስልኩን እንዳሳያችሁ እንዴት እንደሚጫን። ያው እንግዲህ እንደምትመለከቱት እዚህ ጋር እንደ setting አንድ setting የመሰለች ነገር አለ። Load packet ነው የምትለን። እዚህ ጋር አንድ ጊዜ ጠቅ እናደርጋለን። ከዛ በኋላ ፋይሉን extract ያደረግንበት ቦታ ነው የምንሄደው። እኔ ፋይሉ ያለው desktop ላይ ነው። Desktop ላይ እሄዳለሁ። ከዚያ በኋላ itel A16 የሚል ውስጥ ነው አይደለ እንትን ያደረኩትኝ ማለት extract ያደረኩት። ስለዚህ እዚህ ውስጥ ገባለሁ። ከዛ በኋላ extract የሆነው ነው የሚያመጣልኝ እንጂ ዚፕ የሆነውን ፋይል አያመጣም። እዚህ ጋር ገባለሁ። ከዛ firmware የሚለው እመጣለሁ። ከዛ ይችን አስገባለሁ። ፋይሉን ትክክለኛ ፋይሉን አስገባውለት ማለት ነው። ከዚህ በኋላ እንደምትመለከቱት እዚህ ጋር load እያደረገልኝ ነው። እጠብቃለሁ ማለት ነው። Load እያደረገ ነው። እጠብቃለሁ። Okay፣ load አድርጎ ሲጨርስ ምንድን ነው የማደርገው? እንደምትመለከቱት አይዋ አሁን አስገባልኝ ማለት ነው። ከዛ እዚህ ጋር እንደ ቀስት ምልክት አለች። እሷም ደግሞ start downloading ማለት ነው። አንድ ጊዜ ጠቅ አድርግና ከዛ በኋላ የማደርገው ነገር ምንድን ነው? ወደ ስልኬ ነው የሚሄደው። USB እንሰካለን ስልካችን ላይ ማለት ነው። USB እንሰካለን። ከዛ በኋላ የስልካችንን ባትሪ እናወጣለን።
ስልካችንን ባትሪ ካወጣን በኋላ እንደምትመለከቱት አሁንም auto restart እያደረገ ነው። የስልኩን ባትሪ አወጣለሁኝ። ከዛ በኋላ መልሼ አስገባለሁ። ከዛ ምን ጊዜ ቢሆን SPD ስልኮች boot key ያስፈልጋቸዋል። Boot key ያቸው ደግሞ ወይ volume minus ነው ወይ volume plus ነው። ስለዚህ የ itel A16 ደግሞ boot key ው volume minus ነው። እዛ volume minus ን ጫን ብዬ በመያዝ USB ውን እሰካለሁ ማለት ነው። ያው እንግዲህ እንደምትመለከቱት እዚህ ጋር ጀምሮልኛል። ያው እንደምትመለከቱት እዚህ ጋር እየቆጠረ ነው። ያው አሁን እዚህ ጋር እናንተን ለማሳየት ነው እንጂ ያው መጀመሪያ አስተካክለው ነበረ። ከዛ እዚህ ጋር BKF NVW ብሎ እዚህ ጋር failed አለና አቋርጥብኝ። ስለዚህ ምንድነው ይሄንን አድርጌ የማስተካከለው እዚህ ላይ እዚህ ጋር stop እና እዚህ ጋር እንደ ሁለት setting የመሰለች ነገር አለች። እሷን ጠቅ አደርጋለሁ። ከዛ በኋላ እዚህ ጋር NVW የምትለዋን tick ኳን አጠፋና okay እላለሁ። ከዛ እንደገና እዚህ ጋር start አስጀምረዋለሁ ማለት ነው። ከዛ ምንድን ነው የማደርገው? ባትሪ እናወጣለሁ። እንደነገርኳችሁ ጊዜም ቢሆን ባትሪ ማውጣት መዘንጋት የለብንም። ባትሪ እናወጣና መልሰን እናስገባለን። ከዚህ በኋላ volume minus እንጫናለሁኝ። እንደምትመለከቱት volume minus ነው የምጫነው። Volume minus ከተጫንኩ በኋላ እዚህ ጋር USB እሰካለሁ። ያው እንግዲህ ተመልከቱ፣ አሁን ይጀምርልኛል ማለት ነው። Normally ይቀጥላል። አሁን አያቋርጥም፣ ሙሉ በሙሉ ይጨርስልኛል ማለት ነው። ያው እንደምትመለከቱት እንግዲህ አሁን ሞዴም ላይ ደረሰ፣ system ሊቀጥል ነው ማለት ነው። በቃ አያችሁት አይደለ? ይህ በጣም ያፈጥናል። በተለይ አሁን ይሄ research download የሚባለው ነገር ያፈጥናል፣ ተጠቀሙበት። አሁን recovery ውን እየጫነልኝ ነው። System ሊገባ ነው። እንግዲህ ከሁሉም flash ፋይሎች ትልቁን ቦታ የሚይዘው system ኡ ነው። ስለዚህ አሁን በዚህ አይነት ሁኔታ ይጫናል ማለት ነው።
እንግዲህ እንደምትመለከቱት ሲያበቃ፣ ጭኖ ሲያበቃ እዚህ ጋር passed ይላል። 478 ሰከንድ ፈጅቶበታል እንግዲህ flash ለማድረግ ማለት ነው። አሁን ወደ ስልኩ እንመለስና መስተካከልና አለመስተካከሉን እንግዲህ እንመልከት እስኪ።